በኢትዮጵያ የመጀመሪያው የሜትር ታክሲ ባለቤቶችን አክሲዮን የሚሰጥ ሊትል ካብ መኪና ስራውን በይፋ መጀመሩን አስታወቀ። ሊትል መኪና አዲስ የሜትር ታክሲ አገልግሎት የሚሰጥ ድርጅት ሲሆን፣ የቴሌኮም ድርሻን ከገዛው ሳፋሪኮም ጋር አጋር የሆነ እንዲሁም ከኢትዮጵያ አየር መንገድ ጋር የሼባ ማይልስ ስምምነት የተፈራረመ የመጀመሪያው የትራንስፖርት ድርጅት ነው ተብሏል። ሊትል መኪና ከትራንስፖርት አገልግሎቱ በተጨማሪ ሌሎች ተጨማሪ አገልግሎቶችን እንደሚሰጥ አቶ ናትናኤል ተስፋዬ ገልጸውልናል።
ሊትል ካብ ብሎ የሚታወቀውን የኬንያ ride hailing company ወደዚህ ወደ ሀገራችን በሀገራችን ባለ ሀብቶች መጥቶ እዚህ ላይ ኢትዮጵያ ላይ ሊጀምር ያለበትን ለባለ ሀብቶች እንዲሁም ለባንኮች እና በሴክተሩ ላይ ለተሰማሩ ዘርፉ ላይ ላሉ company ዎች ጥሪ አድርገን የ soft launch መርሃ ግብር ነው የነበረው። የተለያዩ የቴክኖሎጂ feature ኦች አሉት። እኛ ይዘን የመጣነው normal እንደተለመደው የታክሲ book የማድረግ service ን ብቻ ሳይሆን ተጨማሪ additional extended feature ኦችን ይዘን መጥተናል። ለምሳሌ utility payment አለን፣ delivery service ኦች አሉን። ሌሎች ደግሞ አሽከርካሪውን ደግሞ ተጠቃሚ የሚያደርግ የተለያዩ ተጨማሪ ገቢዎች የሚያገኙበትን like airtime መሸጥ አለ። እንደሱ አይነት service ኦችን ወደፊት ደግሞ የምንገልጻቸውን ይዘን መጥተናል እና ከሌላው ለየት የሚያደርጉን ነገሮች አንደኛው ትልቁ ነገር ደግሞ ከኢትዮጵያ አየር መንገድ የሼባ ማይልስ ፕሮግራም ጋር ተፈራርመናል እና በሊትል ሲጓዙ የሼባ ማይልስ ያገኛሉ ማለት ነው። ለአሽከርካሪዎቻችንም ደግሞ በኢትዮጵያ አየር መንገድ የሚመጡ customer ኦች ከሊትል book የሚያደርጉበት ነገር በጣም የበለጠ ያደርጓል። ተጨማሪ ስራዎችን ያገኛሉ ማለት ነው። ትልልቅ የሆኑ corporate ጋም እንሰራለን። ያው እንደተባለው ደግሞ ቅድም event ኡ ላይ ከሳፋሪኮም ጋር partner ነው application ኑ በመጀመሪያ launch ም ሲያደርግ ማለት ነው እና እዚህም አሁን ከትናንት ወዲያ ሳፋሪኮም ስራ መጀመሩ ይታወቃል ከሌሎች አጋር ጋር በመሆን። እና ያ ነገር ደግሞ ተጨማሪ ገቢ የሚያስገኙ በ specially airtime እና related የሆኑ ጉዳዮች ላይ አሽከርካሪዎችን ተጠቃሚ እንዲሆኑ ያደርጋል ላለውና
ሊትል ካብ የትራንስፖርት አገልግሎት ድርጅት በተለያዩ የአፍሪካ ሀገራትም ከፍተኛ የሆነ የትራንስፖርት አገልግሎት እየሰጠ እንደሚገኝ አቶ ናትናኤል ጨምረው ነግረውናል።
እስካሁን አራት አፍሪካ ሀገሮች ላይ መሬት ላይ ወርዶ እየሰራ ያለ company ነው። በአራቱም success እያስመዘገበ ያለ company ነው። እንዲሁም ኬንያ ናይሮቢ ላይ በደንብ ከኡበር ጋር ራሱ የሚፎካከርና ኡበርን በደንብ የበለጠ ድርጅት ነውና።